ታዲያ እዚሁ ላይ ዳግም መገናኘታችንን የሚያውቀው አላህ ሱብሓነሁ ወተዓላ ስለሆነ አላህ ፊት እዚህ በዱንያም ደጋግሞ አላህ ያገናኘን፣ በአኼራም ደግሞ በጀነት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብሮ አላህ ይሰብስበን።
አሜን።
ስለዚህ ወንድሞች እኛ አካባቢ ላይ ምን አለ? ሰው ረመዳንን ይጾማል፣ ሶላት ግን አይሰግድም። ሶላትን ካልሰገደ የሶላት ዋናው የእስልምና ምሰሶ ከላኢላሃ ኢለላህ ሙሐመድ ረሱሉላህ በኋላ ሶላት ነው። ሶላትን ሳይሰግድ ረመዳንን ብቻ መጾም ዋጋ የለውም። ይህን እምላችሁ ለምንድን ነው? ነገ አላህ ፊት ትጠይቃላችሁ። እናንተ አልሰማንም አልነገሩንም ትላላችሁ፣ አላወቅንም ትላላችሁ። ሶላትን አላህ ያግራልን። ሶላት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أقرب ما يكون العبد إلى ربه وهو ساجد። አንድ ባሪያ ወደ ጌታው የበለጠ በጣም ቅርብ የሚሆነው ሱጁድ በሚያደርግ ሰዓት ነው አሉ። እሰው ዘንድ ጎንበስ ካልክ ትንሽነት ነው። አላህ ዘንድ ትልቅ የሚሆነው ግን ለሱ ጎንበስ ሲባል ነው። ሱጁድ ላይ ሁኖ የተደረገ ዱዓ አይመለስም። ሱጁድ ላይ የተጠየቀ ሐጃ አይመለስም። ይህን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ እንደ ሶላት የሚወደው ዒባዳ የለም። እንደ ሶላት የሚወደው ዒባዳ የለም። ሰው ሶላት ውስጥ በሚቆምበት ሰዓት አላህን ቀጥታ እያነጋገረ ነው አሉ። አልሐምዱሊላህ ረቢል ዓለሚን ሲል አላሁ ጀለ ወዐላ ባሪያ ያመሰገነኝ ይላል አሉ። ስለዚህ ከዛሬ ጀምረን የምንሰግድ በሶላታችን ላይ መበርታት፣ ያልሰገርን ደግሞ ከዚህ በኋላ ከቶበትን፣ ከዚህ በኋላ ከሰገድን፣ ከዚህ በኋላ።